የኦነግ ሸኔ ታጣቂ ቡድን በትላንትናው ዕለት በወለጋ መስመር በመልሶ ማጥቃት ያላሰበው ገጥሞታል። በኢትዮጵያ ከቅርብ ጊዜ ወዲህ የክልልና ዞን ጥያቄው እየጨመረ መሆኑን የፌዴሬሽን ምክር ቤት አሳወቀ። መንግስት ከህወሓት ጋር የፖለቲካ ውይይት በማድረግ ቀሪ ጉዳዮችን በብሔራዊ ምክክሩ እንዲፈቱ እፈልጋለሁ አለ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የኦነግ ሸኔ ታጣቂ ቡድን በትላንትናው ዕለት በወለጋ መስመር በመልሶ ማጥቃት ያላሰበው ገጥሞታል። በትላንትናው ዕለት በመቱ ወለጋ መስመር ከጋምቤላ የተነሳው በርካታ የኦነግ ሸኔ ኃይል ታጣቂዎች እንደተለመደው አካባቢውን ተቆጣጥረው ህዝቡን ለመጉዳት ከባድ የሆነ ጦርነት ከፍቶ የነበረ ቢሆንም ያልጠበቀው ሁኔታ ገጥሞታል። ታጣቂው ቡድንም ዳሪሞ በመባል የምትታወቅ የገጠር ከተማ መቆጣጠር አስቦ ነበር። ነገር ግን በየስፍራው የነበረና አስቀድሞ ሁኔታውን ሲከታተል የነበረው የመከላከያ ሰራዊትና የፌዴራል ፖሊስ ጭፍጨፋ ለማከናወን የተሰማራውን የኦነግ ኃይል እንደደመሰሰው ከስፍራው መረጃ ደርሶናል። ዳሪሞ ከተማ የአማራ ተወላጆችን ጨምሮ ሌሎች ብሔረሰቦችም የሚኖሩባት ከተማ ናት። በዚህ መስመር ከባድ የሆነ ጉዳት ለማድረስ ተሰማርቶ የነበረው የኦነግ ሸኔ ኃይል በአራት አቅጣጫ በተቀናጀ ኃይል ውጊያ ከፍቶ ነበር። ከስፍራው ያሉ መረጃዎች እንደሚገልጹት ኦነግ ሸኔ በደረሰበት ጥቃት የታጣቂዎቹን አስክሬን ሳይቀር መሰብሰብ እንዳልቻለና ከአካባቢውም በፍጥነት እንደሸሸ መረጃዎች ያመላክታሉ። ህብረተሰቡም የኦነግ ሸኔን እንቅስቃሴ ለጸጥታ አካል በመጠቆም ከፍተኛ አስተዋጽኦ አድርገዋል። ከተገደሉት በርካታ የኦነግ ሸኔ አባላቶች በተጨማሪም ብዙዎቹ ቁስለኛ ሆነው በቁጥጥር ስር ውለዋል። በመልሶ ማጥቃት እርምጃ ከባድ ምት ያረፈበት ኦነግ ሸኔ ወደ ደንቢ ዶሎ መስመር መሸሹም ተነግሯል። እየሸሸ ባለበት አካባቢም ሰላማዊ በሆኑ ዜጎች ላይ ጥቃት እንዳይደርስ ህብረተሰቡ ስጋት ላይ መሆኑን ተገልጿል። በኢትዮጵያ ከቅርብ ጊዜ ወዲህ የክልልና ዞን ጥያቄው እየጨመረ መሆኑን የፌዴሬሽን ምክር ቤት አሳወቀ። ባለፉት 4 ዓመታት በተለይ ከ56 በላይ ብሔረሰቦችን አጠቃሎ ይዞ የነበረ የደቡብ ክልል እንደ አዲስ ክልልና የዞን እንሁን ጥያቄ እየበረታ መምጣቱን የፌዴሬሽን ምክር ቤት አባላት ተናግረዋል። ምክር ቤቱ ሐሙስ ነሐሴ 12 2014 ዓ.ም ባካሄደው ስድስተኛው የፓርላማ ዘመን አንደኛ ዓመት አንደኛ አስቸኳይ ጉባኤው የቀረበውን የስድስተኛ ዞኖችና የአምስት ልዩ ወረዳዎች በአንድ ክልል እንደራጅ ጥያቄ ተቀብሎ አጽድቋል። የጥያቄው መነሻ ምንድን ነው የሚለውን ምክር ቤቱ ሊገመግም እንደሚገባ ከደቡብ ክልል የመጡ አባል አሳስበዋል። ከደቡብ ኦሞ መምጣታቸውን የተናገሩ ተወካይ ባለፉት ዓመታት በሕገ መንግስቱና በወረቀት ላይ የሰፈረው የእኩልነት መርህ መሬት ላይ አለመውረዱን ገልጸው፣ የልማት ጥያቄ በሕዝቡ ውስጥ ቁጭት ፈጥሮ ለጸጥታ ችግር ምክንያት መሆኑንና ሕዝቡ አናሳ ብሔር በሚል በአንድ ላይ ተዳምሮ ሊለማ ባለመቻሉ ብቻዬን ክልል ሆኜ ብደራጅ ተሰሚነቴ ይጨምራል፣ ትኩረት ይሰጠኛል፣ ተደማጭ እሆናለሁ የሚል እሳቤ በመያዝ እየተንቀሳቀሰ መሆኑን አስረድተዋል። ሌላው የምክር ቤት አባልና በጉባኤው አስተያየት የሰጡት ተወካይ በአደረጃጀት ምክንያት ሕዝብ መፈናቀል የለበትም ብለው፣ ለዚህም የጉራጌ ዞን የክልል እንሁን ጥያቄን የፌዴሬሽን ምክር ቤት ሊመለከተው ይገባል ብለዋል። በአዲሱ የደቡብ ኢትዮጵያ ክልልነት የሚደራጁት ብሔረሰቦች የሕዝብ ውሳኔ ተካሂዶ ውጤቱ ለፌዴሬሽን ምክር ቤት እንዲቀርብ ምክር ቤቱ ወስኗል። ቀሪዎቹ የሀዲያ፣ የሀላባ፣ የከምባታና ጠምባሮ፣ የስልጤ፣ የጉራጌ ዞኖችና የየም ልዩ ወረዳ በነበሩ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አንድ ላይ ይቀጥሉ ተብሏል። የወላይታ ብሔር ራስን በራስ ክልል የማደራጀት ህገ መንግስታዊ ጥያቄ በራሱ ጊዜ የህዝብ ፈቃድና ስምምነት ሳያገኝ አስቸኳይ ጉባኤ ጠርቶ በድብቅ ከህዝብ ፍላጎት ውጪ ያለ ህዝብ ውሳኔ በክላስተር እንደራጃለን የማለት ህገ መንግስታዊ ስልጣን ሳይኖረው የሰጠው ውሳኔ ስለሆነ ታርሞ የወላይታ ብሔራዊ ክልላዊ መንግስት የሚል አማራጭ የያዘውን ህዝበ ውሳኔ እንዲደረግ በመግለጫው ጠይቋል። መንግስት ከህወሓት ጋር የፖለቲካ ውይይት በማድረግ ቀሪ ጉዳዮችን በብሔራዊ ምክክሩ እንዲፈቱ እፈልጋለሁ አለ። የፌዴራል መንግስቱ የሰላም አማራጭ ኮሚቴ ባቀረባቸው ሶስት የሰላም እቅዶች ውስጥ ከህወሓት ጋር ጠለቅ ያለ የፖለቲካ ውይይት በማድረግ ቀሪ ጉዳዮች በብሔራዊ ምክክሩ በኩል እንዲፈቱ እንደሚፈልግ አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በመጪዎቹ ሳምንታት በሁለት ተደራዳሪ አካላት ጠለቅ ያለ የፖለቲካ ውይይት ተደርጎ ቀሪ አጀንዳዎች በብሔራዊ ምክክር በኩል እንዲታዩ የሚል አቋም እንዳለው አስረድተዋል። በትግራይ የሚኖሩ ዜጎች የህወሓት የፖለቲካ ማስፈጸሚያ እስረኞች መሆን የለባቸውም ያሉት ኃላፊዋ፣ መንግስት ውይይቱ ያለምንም ቅድመ ሁኔታ እንዲጀምር ጽኑ ፍላጎት እንዳለው አስረድተዋል።
ህወሓት የትግራይ ወጣቶችን በኃይል በመመልመል በሰብአዊ እርዳታና በሌሎች መንገደኞች የጦር መሳሪያዎችን እንደሚያስገባ ተናግረው፣ በህገ ወጥ መንገድ የውጭ ምንዛሬና የኢትዮጵያን ገንዘብ በማዘዋወር ሌሎች ግጭቶች እንዳይባባስ የሰብአዊ እርዳታ አቅርቦትን ከዓላማው ውጪ ለጦርነት ተዋጊዎች እያቀረበ ቢሆንም የፌዴራል መንግስት አሁንም ሰላማዊ መንገዶችን እየመረጠ መሆኑን ጠቅሰዋል። በአፍሪካ ህብረት የተጀመረውን የሰላም ድርድር የፌዴራል መንግስት በየትኛውም ቦታ ባጠረ ጊዜ ሊጀምር ፍላጎት እንዳለው በመግለጽ፣ ህወሓት አሁንም የጦርነት ነጋሪት ጉሰማ ላይ መሆኑንና የድርድሩ ቅድመ ሁኔታን በማስቀመጥ በድርድሩ ላይ አሉታዊ ተጽዕኖ እያሳደረ እንደሆነ አስረድተዋል። የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ነሐሴ 12 2014 ዓ.ም ለትግራይ ክልል ሚዲያዎች በሰጡት መግለጫ የትግራይ ህዝብና መንግስት ለሰላም ያላቸው አቋም የማይናወጥ ቢሆንም ህዝባችንና መሬታችን ተወሮ በተደጋጋሚ እየተቀጠቀጠ የሚቀጥልበት ዕድል የለም ብለዋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ነሐሴ 13 2014 ዓ.ም ባወጣው መግለጫ የፖለቲካ አለመግባባት በሰላማዊ መንገድ መፈታት አለበት ሲሉ ገልጸዋል።